ጳጉሜ 2 ቀን 2009 ዓ.ም ነበረ። የያኔው የአማራ ክልል ርዕሰ መስተዳድር የነበሩት አቶ ገዱ አንዳርጋቸው ከትግራይ ክልል አቻቸው አባዲ ዘሙ ጎን ቁጭ ብለው የወልቃይትን ጉዳይ በሰላም መፍታታቸውን ተናግረው የነበረው። ጠገዴና ጸገዴ እያሉ በገበያ አብረው እየዋሉ በሁለት ቋንቋ እየተገበያዩ ዘመናትን ያሳለፉትን ነዋሪዎች ፖለቲከኞች ያሰመሩት መስመር አቃቅሯቸው የማንነት ማስመለስ ጥያቄዎች፣ የአስተዳደር ወሰን አቤቱታዎችም የፌዴሬሽን ምክር ቤትን ያጨናነቁ ፖለቲከኞች ራሳቸው ባረቀቁት ሕገ መንግሥት መሠረት የተፈጠረው የኔና ያንተ የሚል ትርክት ነበረ ያለያያቸው። አቶ ገዱ አንዳርጋቸው በዚያ እርሳቸው ታሪካዊ ቀን ባሉት ዕለት የተናገሩት ይህንን የማንነትና የወሰን ጥያቄ እስከ ወዲያኛው የሚፈታ መፍትሄ ላይ ደርሰናል የሚል ንግግር ነበረ። የዚህ ንግግር የመልስ ምት 7 ዓመታትን ጠብቆ ነው ከራሳቸው ከአቶ ገዱ አንዳርጋቸው ክልል መዲና ከባህር ዳር የተሰጠው። ባህር ዳር ፋኖ የሚባል አደረጃጀት ሹማምንቷን እንቅልፍ ነስቶባት የሰላም ኮንፈረንስ የሚል ድግስ በማሰናዳት ተጠምዳ ነበረ። በዚያን ወቅት ይህን የሰላም ድግሷን ስታበቃ ታዲያ ካወጣቻቸው የአቋም መግለጫዎች ውስጥ አንዱ ህወሓትን በድንበር ገፊነት፣ በወራሪነት፣ በውጊያ ቀስቃሽነት የሚከስ ነበረ። አቶ ገዱ አንዳርጋቸው 2009 ላይ የወልቃይት ጉዳይ ላይከፈት የተከደነ መዝገብ ነው ቢሉትም 2016 ግን አቶ ገዱ አንዳርጋቸውን ውሸታም አድርጓቸው ነው የኮበለለው። የፖለቲካ ስልጣን ዘመናቸውን ስንቃኝ የነኩት ነገር ሁሉ የማይበረክትላቸው የሚመስሉት አቶ ገዱ አንዳርጋቸው 2009 ላይ በኩራት ደረታቸውን ነፍተው የሰጡት መግለጫ አሁን እመቀ እመቃት ሲገባ ምን ይሰማቸው ይሆን? የለውጥ ሐዋርያ፣ የአዲስ መንገድ ቀያሽ፣ የውስብስብ ሴራ ቁልፍ ተደርገው የሚወሰዱት አቶ ገዱ ነክተውት ያልሰመረላቸው የወልቃይት ጉዳይ ብቻ አይደለም። በፌዴራል መንግስት ደረጃ ከጓዳቸው ኦቦ ለማ መገርሳ ጋር የጠነሰሱት አብዮት እርሳቸው በሚፈልጉት መንገድ አልሄድ ብሏቸው ተቸግረው አምጠው የወለዱትን ለውጥ የሚባል ልጃቸውን ለማደጎ ሰጥተው አሁን በዋይት ሀውስ በራፍ ላይ ለደጅ ጥናት የተሰለፉ ግለሰብ ሆነዋል። አንዴ Team ለማ፣ ሌላ ጊዜ ኦሮማራ እየተባለ ይሞካሽ የነበረውና ዶክተር አብይን ጠቅላይ ሚኒስትር በማድረግ ድሉን ያከበረው ለውጥ ገና የከበበውን የህወሓት ቅርፊት ከውስጥ ሆኖ መሰባበር ሲጀምር ስንጥቃቱን ፈጥረው ህወሓት አልቦ የሆነች ኢትዮጵያን በዓይነ ህሊናቸው ስለው የማይገፋውን ተራራ ለመናድ ቀዳሚውን ትግል የጀመሩት የአማራ ክልሉ አለቃ ገዱ አንዳርጋቸውና የኦሮሚያው ክልል አቻቸው ኦቦ ለማ መገርሳ ነበሩ። አሁን ሁለቱም ሰዎች አገር ውስጥ አይደሉም። አንደኛው ከፓርቲ አጋራቸው ሞት ነው የሚለየን ብለው በአደባባይ ከፎከሩላቸው ካለቃቸው ጠቅላይ ሚኒስትር ጋር መስማማት አቅቷቸው ሸሸግ ካሉ ዓመታትን አስቆጥረዋል። ሌላኛው ደግሞ ከአማራ ክልል ርዕሰ መስተዳድርነት በክብር ከተሸኙበት ዕለት ማግስት ጀምረው አኩራፊ ፊታቸውን፣ ደፋር አንደበታቸውን እንደያዙ ከብዙ የኃላፊነት ውጣ ውረዶች በኋላ የሕዝብ ተወካዮች ምክር ቤት ውስጥ በመዘዙት የቃላት ሰይፍ ራሳቸውን ከመንግስት ለይተው አሁን የይልቃል ጌትነት ጓደኛ ሆነዋል። የአቶ ገዱ አንዳርጋቸው ልብ ቂም መቋጠር የጀመረው አማራ ክልልን ለዶክተር አምባቸው ካስረክቡበት ጊዜ ጀምሮ ይመስላል። በዚያ ምሽት አቫንቲ ሆቴል ላይ የተከሰቱት ዶክተር አብይ ስለ ገዱ አንዳርጋቸው ሲናገሩ ሁላችንም እንደ አቶ ገዱ ስልጣን በቃኝ ማለትን መልመድ አለብን ብለው ነበረ። ከዚህ የሽኝት ፕሮግራም በኋላ የውጭ ጉዳይ ሚኒስቴርና የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው አገልግለዋል። አቶ ገዱ አንዳርጋቸው በእነዚህ የስልጣን ዘመናቸው ከጠቅላይ ሚኒስትሩ ጋር በቀጥታ የሚያገናኙ ስራዎችን መስራታቸው የማይቀር ነበርና ከዶክተር አብይ ጋር ነጋ ጠባ የሚገናኙ፣ ለበርካታ ውሳኔዎችም ስልክ የሚደዋወሉ ሰው ሆነው ነበረ። በዚህ መሃል ምን እንደተፈጠረ በግልጽ ሳናውቅ የገዱ አንዳርጋቸውን ቦታ ሌሎች ሹማምንት ይዘውት እርሳቸው ከስልጣን ነፃ የሆነ የሕዝብ ተወካዮች ምክር ቤት አባልነትን ብቻ ይዘው ተቀመጡ። አቶ ገዱ አቫንቲ ሆቴል ላይ መሻከር የጀመረ ልባቸው ቋጥሮት የቆየውን ቂም የዘረገፈው የሕዝብ ተወካዮች ምክር ቤት በአማራ ክልል ላይ አስቸኳይ ጊዜ አዋጅ ለማወጅ ምክክር ባደረገበት ዕለት ነበረ። ከባህር ዳሩ አቫንቲ የአራት ኪሎ ፓርላማ ድረስ በብዙ ውስጠ ወይራ የሆኑ ክስተቶች ታጅበው የተጓዙት አቶ ገዱ አንዳርጋቸው የብልጽግና መንግስት ራሱ የፈጠረውን ፖለቲካዊ ችግር በኃይል ለመፍታት መንቀሳቀሱ አግባብ አይደለም ብለው ከዶክተር አብይ ጋር ያላቸው ልዩነት ላይ በጉልህ የሚታይ ቀይ መስመርን አሰመሩ። ይህን ተከትሎ አቶ ገዱ አንዳርጋቸው ከዶክተር አብይ ጋር የሰላም ጊዜ እንደማይኖራቸው በርካቶች ገምተው ነበረ። እንደተፈራውም በአንድ ማለዳ ላይ አቶ ገዱ አንዳርጋቸው ለጥቂት ጊዜያት በሕግ ቁጥጥር ስር ውለው እንደነበረ ተሰማ። ይህ አይነቱ ክስተት ምቾት ያልሰጣቸው አቶ ገዱ አንዳርጋቸው ቀድሞ በያዙትና ጊዜው ባላለቀው የዲፕሎማት ቪዛ ተጠቅመው ሌላ ለውጥ ለማዋለድ ከአገር ኮበለሉ። በዚህ ወቅት ደጋፊውም ተቃዋሚውም የአቶ ገዱን ስም አፉ ውስጥ አከረመው። ደጋፊዎቻቸው የለውጥ አርበኛ በመንግስት ተገፍተው ከሀገር ተሰደዱ እያለ ሰበር ዜና ሰራላቸው። ነቃፊዎቻቸው በአንድ ራስ ሁለት ምላስ እያሉ አሟቸው። የነቃፊዎቹ በአንድ ራስ ሁለት ምላስ የምትለው ትችት አቶ ገዱ አንዳርጋቸው በትግራዩ ጦርነት ጊዜ የነበራቸውን አቋምና በምክር ቤት ያደረጉትን ንግግር ሚዛን ላይ በማስቀመጥ የፈጠሯት ቀመር ነች። የሆነ ሆኖ አቶ ገዱ አንዳርጋቸው ከዚያ በርካታ የምክር ቤት አባሎችን ካስደነገጠውና ለእርሳቸውም የመታሰርን ስጋት ከጫረው ንግግራቸው በኋላ የተመለከትናቸው በአንድ የት እንደሆነ በውል ባልታወቀ የባህር ማዶ አገር ጎዳና ላይ በግለሰቦች ስልክ ድንገት በተነሱት ፎቶ ላይ ነው። እሱም ጊዜ አልፎ አቶ ገዱም እንደ ኦቦ ለማ መገርሳ ወደ መረሳቱ ዋዜማ እያዘገሙ ባሉበት ሰዓት ግን ከኢንጂነር ይልቃል ጌትነት ጋር ሆነው የዋይት ሀውስ በር ላይ ከውጭ ጉዳይ መስሪያ ቤቱ ኦፊሰሮች ጋር አየናቸው። አሁን ደግሞ ተራው የደጋፊዎቻቸው ሆነና የለውጡ ሐዋርያ እረፍት የለሹ ገዱ ለኢትዮጵያ ሰላም ከጆ ባይደን መንግስት ጋር መከሩ እያሉ ማሞጋገሳቸውን ጀመሩ። በእርግጥ አቶ ገዱ አንዳርጋቸው ለውጥን አምጦ በመውለድ የሚታሙ ሰው አይደሉም። ቀደም ሲል እንደጠቃቀስነው በፌዴራል መንግስት ደረጃ ህወሓቶች ከዚያም ጠበብ ሲል በአድዋ ሰፈርተኞች ተይዞ የነበረውን ስልጣን ለመገርሰስ ያልፈሩ፣ ከሊቅ እስከ ደቂቅ ሙሴያችን ያሏቸውን ዶክተር አብይን በምክር ቤት ንግግራቸው ለመተቸት ያላቅማሙ፣ ለውጥ በነፈሰበት ቦታ ሁሉ ስማቸው የሚጠራ ሰው ናቸው። እንዲያውም አሁን ስማቸው ከገነነ በኋላ ብዙዎቻችን አወቅናቸው እንጂ በብአዴን ደረጃ ለውጥ ለማምጣት ጭምር ሲጥሩ የነበሩ ሰው ናቸው አቶ ገዱ አንዳርጋቸው። እንዲህ አይነት ከባድ የፖለቲካ ኪሎ ያላቸው ሰው አቶ ገዱ አንዳርጋቸው አሁን ደግሞ ከፋኖ ጋር በተያያዘ የጀመሩትን እንቅስቃሴ ኮሎኔል ፈንታሁን ሙሀባንና ምሬ ወዳጆን ለማስታረቅ አንድ ያሉት እርምጃ የወቅቱ መነጋገሪያ አድርጓቸዋል። አቶ ገዱ አንዳርጋቸው እንደ ሌሎቹ የፋኖ አመራሮች ሁሉ በስልክ መስመር ያደረጉት ምክክር ተጠልፎ ወጥቶባቸው ነው መነጋገሪያ የሆኑት።
Okay፣ የእሱ ልጅ ነህ አንተ?
አዎ፣ ፍቃዱ እኮ ነኝ።
የሚገርም ነው።
የልጅነት
የጀግና ልጅ ነህ። ዋትሳፕ አለው ኮሎኔል?
ቴሌግራም አለ፣ ግን ብዙ ጊዜ አይጠቀሙም። ዋትሳፕ በቅርቡ ይከፍታል።
ደህና ኃይል አለው።
ኃይል አለው መኖር ከነምሬ የተሻለ ኃይል አለው።
ተው እንጂ።
አዎ።
Okay። እና አሁን ይህንን እንትን ብላችሁ ተመካክራችሁ በጠቅላላ እንደ የአማራ ፋኖን በጠቅላላ በወሎ ያለውን አንድ ማድረግ የሚቻልበት እድል የለም? እኔ አሁን እንደዚህ ትንንሽ ነገሮች ናቸው ብዬ ነው የማስበው።
እድሉ እንደዛ አይነት እድል የሚኖረው ኮሎኔል ከእስክንድር ከተነጠለ ብቻ ነው እነ ምሬም የሚስማሙት። እና ሁለቱም መካከል ብታነጋግራቸው የሀሳብ ልዩነታቸውን የምሬን ስልክ ወይ የአበበን ስልክ ፈልጌ ላገኝልህና ወይ አንተ የምታገኝበት መንገድ ካለ፣ እኔ ጋ ያለው የምሬ ስልክ 60 ምናምን ቤቱ አሁን ላይ ዝግ ነው፣ ሌላ ቀይሯል። በኮሎኔል የምታገኝበት ያው እኔ ያለሁኝ ታገኘዋለህ። በእነሱ በኩል ግን ስልክ ካገኘህ ሁለቱን ማነጋገር ችግሩ ምንድን ነው የሚለውን ነገር ተበድያለሁ የሚለው አካልም ብሶቱን ይነግርሃል ማለት ነው። ግን ወሎ እንደ ቤተ አማራ በአንድ መሆን መቆም አለበት። በአንድ መቆም አለበት። አንተ እንዳልከው በየሱ ስልክ እኔ የምሬ ስልክ በየሰዓቱ ነው የሚቀያየር።
እፈልገዋለሁ።
ይሄኛውን ግን በእኛ በኩል ያለውን እሰጥሃለሁ።
ችግር የለውም።
እኔ በእኛ በኩል ያለውን እኔ እሰጥሃለሁ።
ዋትሳፕ አለው ኮሎኔል?
ቴሌግራም አለ፣ ግን ብዙ ጊዜ አይጠቀሙም። ዋትሳፕ በቅርቡ ይከፍታል።
አይ ጥሩ ነው። ሲከፍት አገኘዋለሁ። እኔ ማምነው ምን መሰለህ፣ እነዚህ መለስተኛ እንትን ተፈተው አሁን ይሄ ሰፊ መሰረት እየያዘ ያለው ትግላችሁ እኔ ደስ ብሎኛል። ከዚህ አሁን ከራያ ቆቦ፣ ላስታ፣ ዋግን ይዞ በጠቅላላ cover የሚያደርግ ነው። አርም ፈጥራችሁ በደንብ የተሻለ ሁኔታ እንትን የምትሉት አንድነት ቢቆም እስካሁን ድረስ ወሎን ነፃ ማውጣት ይችል ነበር፣ ወይም ደግሞ አብዛኛውን አካባቢ በቁጥጥራችሁ ስር ማድረግ ትችሉ ነበር።
ከገዱ ጋር የቤተሰብ አይነት ጨዋታ ሲጫወት የምንሰማው ሰው ኮሎኔል ፈንታሁንና ምሬ ወዳጆ ይታረቁ ዘንድ ኮሎኔሉ የግድ ከእስክንድር ጋር መጣላት እንዳለባቸው ነው ምክረ ሐሳብ የሚሰጠው። እዚህ ጋር የምሬና የኮሎኔሉ ትልቁ የልዩነት መስመር እስክንድር ነጋ ነው ማለት ነው። እስክንድር ነጋ እነ ምሬ ባሉበት የወሎ ክፍለ ሀገር ብቻ ሳይሆን በጎንደርም በለስ የቀናው አይመስልም። በቅርቡ ወደ ሚዲያው ብቅ ብሎ ከሀብታሙ አያሌው ጋር ያደረገው ቃለ ምልልስ የልቡን አላደረሰለትም መሰል። አሁን ደግሞ ከአበበ በለው ጋር ሆኖ ተከታዩን መልእክት አስተላልፈዋል።
እንደይ የሀብቴን እኛ ላይ ለመርገም በቃ የሞት ሽረት እኛ ላይ ከፍተውብን እሱን ለማክሸፍ የማንሮጥበት ቦታ የለም። በቃ ለዛ ነው busy የሆንኩት። እዚህ ደግሞ እኔ የመጣሁበትንም ቀጠና እንደዚሁ ጠልፈውብኝ የማይሆን የማይሆን ሰው ቦታ ኮር አቋቋምን ብለው እሱን እንደገና ማፍረስ ነበረብኝ። እሱን ለማፍረስ እየተሯሯጥኩኝ ስራ አስፈጻሚ ምናምን ድንገት አዋቀሩ። ድንገት እኔ ሳላቅ ማለት ነው። ያው በሴራ
አስቸጋሪ ነው።
ብር ይቀበላሉ፣ ጫት ይቅማሉ፣ እዛ ኮንፈረንስ ይላሉ። በምርቃና ሆነ ሁሉ ነገር።
አይ
አላዋቂዎች እጅ ገባ ይመስለኛል። እና ትግሉ ዝም ብሎ የዱርዬ ትግል አድርገውት ይሄ ደግሞ ለትግል ጠላፊዎች የተመቻቸ ሁኔታ በጣም እንደው ብቻ ያበሳጭሃል። ዞሮ ዞሮ
ፈተና ነው እባክህ።
እናንተ ጋርስ እንዴት ነው?
እኛ ጋር ሰላም ነው እንግዲህ ደህና ነን።
እንደው ምን አዲስ ነገር አለ እዛ ቀጠና?
Totally ብዙ ነገር እያጣን ነው እዚህ። ይሄ ግንዶይን አካባቢ የነበረው ሙሉ የኛ ኃይል በቃ ፈርሷል ማለት ትችላለህ። ሊያግዛቸው የሞከረ ኃይል ጠፋ። አማራጭ ሲያጡ በቃ ዞረው ወደዛ ያው እየተነጋገሩ ነው በሽማግሌ ይሄ ምንድነው ኮሚቴ አዋቅረው ምናምን ሄደዋል።
እንዴ ካፒቴን አያግዝም እንዴ? ምንድን ነው ችግሩ?
እሱም አላገዛቸውም እውነት ለመናገር ነግሬዋለሁ ለእሱም እንግዲህ እና እኔ ሁኔታዎቹ ምንድነው የቸለተኝነት፣ የድርጅታዊ ቸለተኝነት፣ የግለሰባዊ ቸለተኝነት ነው የመሰለኝ። እኔ ግምት እንደዛ ነው። እና ከዛ በኋላ ልጆች ምን እናድርግ ሲሉኝ በቃ ከዚህ በኋላ ባለፈው የሞቱት ይበቁናል፣ እንድሞቱ አልፈልግም፣ ጊዜያዊ መፍትሄ የማትሞቱበትን ጊዜያዊ መፍትሄ ምረጡ ነው ያልኳቸው እኔ። እና እኔ ልጆች ደግሞ ማጣት ሌላ ጉዳት ነው። ወይ ድርጅቱ እንደ ድርጅት ምንም አላገዛቸው፣ ወይ ደግሞ በቃ እንደ ቀጠና ኢብን እንኳን ምንም ወደ ጎንደር ሊሻገሩ በረሃ ወረዱ። እዛ የሚያመቻችላቸው ጠፋ። ወደ የት ሂዱ? የሚገርም መጨረሻ ላይ እኛ ነን ወደ ፈለገ ብርሃን የሚባል አካባቢ ወደዛ ቀጠና የሚገቡበትን ሁኔታ እንፍጠር ተባባልን። አሁንም እዛ ውስጥ መልሶ ከበባ ውስጥ ገቡ። በቃ እንደዚህ ድርጅቱ ሀብቱ ካልሆነ የራሳችንን ውሳኔ እንወስነን እንበተን አሉ። አሁን አብዛኛው ተበተነ ማለት ትችላለህ። ወደ ቋሪት የሚሄድ አለ፣ ወደ ሰባት አሚት አካባቢ የሚሄድ አለ። የዛው አካባቢው ተወላጆችም ጭምር ሌላው እዛው መሪዎቹን መራርጠው በኮሚቴ ደረጃ ወደ ዋሸራ ሄደው ሰዎችን ለማግኘት እየጠበቁ ነው። የሚገርም ሰሞኑን
የሚገርም ነው በጣም
ያውና
መፍትሄ የለም። በቃ already በዛ ደረጃ ነው ያሉት ማለት ነው።
በቃ ምንም ምግብ ሲከለከሉ at least እንኳን ደውሎ አይዟችሁ እንደው ምናምን የሚላቸው እንኳን ሰው ነው ያጡና አሁን ተስፋ ቆረጡ ልጆቹ።
እውነታቸውን ነው፣ እኔ አልፈርድባቸውም።
አይ እኔም ልጆቹ ጋር ምንም አንተ አልፈረድኩም። ከግንዶይን ወደ ታች ወደዚህ ወደ እስቲ አቅጣጫ ወረዱ። እንደገና በሞጣ አዙረን አሾልከን ጮቄ በዋበር አዙረን እንደገና ፈለገ እስክናስገባቸው አንድ የሚያግዘን እኮ ሰው አላገኘንም። ታውቃለህ፣ እንደ ግለሰብም እንደ ድርጅትም እና ልጆቹ ትክክል ናቸው። ልክ ነህ። እኔ አሁን እኮ ድርጅቱ እንደ ድርጅት እንኳን ነፍስ አለው ወይ ነው በህይወት አለው ወይ? አሁን በቃ በህይወት የሌለን ሰው ይሄን ያርግ ልትል አትችልም። እንደዛ ነው እየተሰማኝ ያለ አሁን።
ፋኖ በአቶ ገዱ አንዳርጋቸው ቢመከርም፣ በእስክንድር ነጋ ዶላር ቢደገፍም፣ በዘመነ ካሴ ንግግሮች ተጽዕኖ ቢፈጥርም፣ በብርጋዴር ጀነራል ተፈራ ማሞ አመራር ሰጪነት ቢተማመንም አሁንም ድረስ ግን አንድ መሆን አልቻለም። ይህ አንድ መሆን አለመቻሉ ደግሞ ከመንግስት ዘንድ የሚቀርብለትን የንደራደር ጥሪ ንቆ እንዲያልፍ እንዳደረገው ብዙዎች ያምናሉ። እንደ አቶ ጣሂር ያሉ ሰዎች ደግሞ ፋኖ ድርድሩን መናቁ ገበያው እንዳይቀዘቅዝበት ነው እንጂ ለሌላ አይደለም ብለው ነገሩን ከተለየ አቅጣጫ ነው የተመለከቱት።
የህዝቤን መሰረታዊ ጥያቄ ለማስመለስ ነው ጫካ የገባሁት ትጥቅ ትግል የጀመርኩት መሳሪያ ያነሳሁት ብሎ ለሚያስብ አካል ድርድር በመደረጉ፣ ውይይት በመደረጉ፣ ጦርነት ይቁም በመባሉ ሊጎዳ ስለሚችል፣ ያ ገቢው ስለሚቆም ውይይት አድርጉ ማለት፣ ድርድር አድርጉ ማለት፣ በሰላማዊ መንገድ ጦርነት ይቁም ብሎ መጠየቅ ምን ጉዳት ያመጣል ብለን ስንጠይቅ እንዲህ አይነት አካላትን የኢኮኖሚ ምንጫቸውን ስለሚዘጋ፣ ምናልባትም የኢኮኖሚ ጥቅማቸውን የሚያስከብሩት ከድሃው መቀነት እየፈቱ ብቻም ሳይሆን ከኢትዮጵያ ታሪካዊ ጠላቶች ጋር ሳይቀር የኢትዮጵያን ብሔራዊ ጥቅሞች ጭምር በመጻረር ገና ለገና ከማዕከላዊ መንግስቱ ጋርም ከማንኛውም እዚህ ሀገር ውስጥ ካሉ ሁኔታዎች ጋር ቅሬታ አለኝ በሚል ራሱን ለሌሎች ቀጠናው ላይ ላሉ ቀውሶች ጭምር በተላላኪነት መድቦ በዚህ አማካኝነት ስልጣን አገኛለሁ፣ በዚህ አማካኝነት ገንዘብ አገኛለሁ ወይም እያገኘሁበት ነው ብሎ የሚያስብ አካል ነገሮች በንግግር ይቋጩ፣ በሰላማዊ መንገድ ይቋጩ ሲባል አንደኛ የሚዲያ ሞኖፖሊውን ለብቻው መያዝ፣ የፖለቲካውን ለብቻው መያዝ፣ ከሱ ተቃራኒ ሀሳብ ሊያነሱ የሚችሉ አካላትን በስም በማጠልሸት ሀሳቦች እንዳይንሸራሸሩ፣ ሀሳቦች በደንብ እንዳይስፋፉ፣ ሌሎች ሰዎችም አጠቃላይ ህዝቡም የተለየውን ሀሳብ የመስማት መብቱን ሁሉ እየነፈገ በማጠልሸት ስም በማጥፋት ንግዱም እንዳይቋረጥበት፣ ማህበራዊ ቀውሱም እንዳይቀንስ፣ ሌሎች ሰዎችም ደግሞ ሀሳባቸውን በነፃነት የመግለጽ መብታቸውን ተጠቅመው የሀሳብ ብዝሃነቱን እንዲያሳዩ ባለመፍቀድ፣ ሌላውም ወገን ደግሞ ሀሳብ የመስማት መብቱን ገድበው ለብቻው የኔ ንብረት ነህ ብለው ህዝቡን እነሱ የሚሉትን ብቻ እንደ ፈረስ ጋሪ እነሱ በሚሉት ብቻ ከልለው የሚፈልጉትን ብቻ እየተናገሩ ወደሚፈልጉት መንገድ ለመውሰድ የሚያደርጉትን ጥረት ለማሳካት እንዲህ አይነት ወገኖች ስለ ድርድር፣ ስለ ውይይት፣ ስለ ንግግር ሲነሳ ብዙ ጊዜ ደስተኛ ላይሆኑ ይችላሉ። በግሌ የውይይትን፣ የንግግርን፣ የድርድርን አስፈላጊነት ሳነሳ እዚህ ሀገር ውስጥ ብዙ ፖለቲካዊ ችግሮች፣ ብዙ ምሬቶች፣ ብዙ ያልተፈቱ ነገሮች የሉም ብዬ አይደለም። ፖለቲካ እስከሆነ ድረስ ፖለቲካ ደግሞ ከንግግር ከድርድር ጋር አብሮ የሚሄድ ነገር ስለሆነ በዚህ ሂደት መሀል በድርድር እንዲፈታ መፈለግና ለዚያ process ውስጥ መግባት ምን ጉዳት ያመጣል የሚለውን ጥያቄ ማንሳት ያስፈልጋል። በግሌ ምንም አይነት ጉዳት አያመጣም ወይም የሚደረግን ጥሪ መቀበል ለድርድር፣ ለውይይት መንግስትም ሌሎች ገለልተኛ አካላትም የኛ አይነት ሰዎችም የፖለቲካ ኃይሎችም የሚያደርጉትን ጥሪ መቀበል፣ በራስም ደግሞ እነዚህ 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 ቅድመ ሁኔታዎች ተሟልተው መነጋገር መደራደር እፈልጋለሁ ብሎ ማንሳት ምን ነውር አለው፣ ምን ጉዳት ያመጣል የሚለውን ደግሞ ሁሉም ሰው መጠየቅ አለበት።
የአማራ ትግል አብን ሆኖ ቢመጣ ስልጣን በያዙና እስር ቤት በገቡ አመራሮቹ ወገን ተከፈለ። የአማራ ትግል ሚዲያው ላይ ወጥቶ ድምፁ ቢበዛ ዘመድኩን በቀለና ሀብታሙ አያሌው በሰበሰቧቸው ጎራዎች ዘንድ ተከፈለ። የአማራ ትግል ፋኖ ሆኖ ቢከሰት እስክንድር ነጋና ዘመነ ካሴ እዚህና እዚያ ሆነው ከፍለው ታረፉ። አሁን ደግሞ አቶ ገዱ አንዳርጋቸው ገብተውበታልና ቀጣዩ የፋኖ ትግል መዳረሻ ከአቶ ገዱ ጋር ምን እንደሆነ ለማየት ጊዜን መታገስ ያስፈልገናል።